እኛ ወላጅ የሚያደርገውን ነገር ነው እየተከተሉ የሚያደርጉት ማለት ነው። ስለዚህ ሁሉንም ቤተሰብ ወላጆች ማድረግ ያለባቸው ሁሉንም ቤተሰብ ያማከለ ጤናማ የሆነ የአመጋገብ ስርዓትን በቤት ውስጥ መዘርጋት፣ ጤናማ የሆነ ለምሳሌ ከቅባት ነፃ የሆኑ ምግቦችን፣ ይሄ በአዋቂ ደረጃ የማይመከሩ ለጤና ችግር ይፈጥራሉ ተብለው የሚዘረዘሩ ምግቦችን ማስወገድ። ይህንን አንድ ጊዜ ቤተሰብ ከጀመረ ልጅም ተከትሎት ይሄዳል። ይህን ለወደፊትም እያደገበት ሲሄድ፣ ከዛ ውጪ በልጆች ፊት ደግሞ ስፖርታዊ እንቅስቃሴዎችን ማድረግ፣ ልጆችም ተሳታፊዎች እንዲሆኑ ማድረግ፣ ይህንንም ማዳበር ግዴታ ይጠበቅብናል። ከህፃናት ፊት ደግሞ ሊርቁ የሚገባቸውን የምግብ አይነቶችን ዘርዝሮ መለየት። በቃ ህጻናቶች ቢመገቡ የከፋ ጉዳት እንደሚያደርስባቸው የታወቁ ምግቦችን ዘርዝሮ መለየት። በካሎሪ፣ ስኳር፣ ጨው ክምችታቸው ከፍተኛ የተባሉ ምግቦችን ደግሞ ከህፃናት ፊት ማስወገድ። ለምሳሌ ቺፕስ ይወዳሉ ህጻናቶች፣ cookies፣ ይሄ ጥብሳ ጥብሶች፣ ከረሜላዎች፣ ጣፋጭ መጠጦች እንደዚህ እንደዚህ አይነት ነገሮች ይወዳሉ። እነዚህ ነገሮች ለአላስፈላጊ ውፍረት ከሚዳርጓቸው ነገር ውስጥ አንዱ ነው። እንደገና ደግሞ በፋብሪካ የተቀነባበሩም እንደዚህ እንደ ሩዝ፣ እንደ ፓስታ አይነቶችም ለውፍረት፣ ለህፃናት ውፍረት የሚዳርጉ ናቸው። ከዛ ውጭም ለሌሎች አይነት በሽታዎችም ሊዳርጉ ስለሚችሉ እነዚህ ነገሮች ማስወገድ ነው። ስለዚህ እነዚህን ሁላ ካስወገድን ከህፃናት ፊት ህፃናቶች ውስጥ ምን ምን ምግቦችን መመገብ አለባቸው የሚለውን ደግሞ እናያለን።
እሺ።
ህፃናቶቹ ጥሩ የሰውነት መገንባት፣ ምግብን ደግሞ የበሉትን ምግብ ደግሞ ቶሎ ወደ energy፣ ወደ አቅም እንዲቀየርላቸው፣ በሽታ የመከላከል አቅማቸው ከፍተኛ እንዲሆን፣ በሰውነታቸው ውስጥ ኦክሲጅን በልብ እንደ ልብ በበቂ ሁኔታ እንዲዘዋወር ለማድረግ ፕሮቲን ይዘት ያላቸውን ምግቦች እንደ ቀይ ስጋ፣ አሳ፣ እንቁላል፣ ባቄላ፣ ለውዝ ወይም ኦቾሎኒ፣ የወተት ውጤቶችን እነዚህን ቢመገቡ፣ ከካርቦሃይድሬት ዝርያዎች ደግሞ አቅም እንዲያገኙ፣ ይሄ energy እንዲያገኙ ለማድረግ ደግሞ ጉልበት እንዲያገኙ ቀይ ስጋ፣ አሳ፣ የወተት ውጤቶችን፣ ኦቾሎኒዎችን ቢመገቡ፣ አጥንታቸው ጠንካራ፣ ለጥርስ ጥንካሬ ጥርሳቸው ጠንካራ እንዲሆን፣ ለነርቭ፣ ለጡንቻና ለልብ ጤንነታቸው አስተማማኝ ጥሩ ጤንነት ላይ እንዲገኙ የካልሲየም ይዘት ያላቸውን እንደ ወተት፣ እርጎ፣ እንቁላል ያሉትን ምግቦች ብንመግባቸውና ሌሎችም አይነት የምግብ አይነቶች በ iron፣ folate፣ fiber፣ ቫይታሚን አይነቶችን እነዚህን ነገሮች ብንመግባቸው በጣም የተሻለ ጤነኛ፣ ንቁ፣ ያን ያክል በውፍረት በሽታ በውፍረት የማይጠቁ ልጆችን ማግኘት እንችላለን። ሌላው ደግሞ ከምንም በላይ መወገድ ያለበት ህጻናት አንዳንድ ጊዜ ስለታዘዙ ወይም ስላጠኑ እንደ ሽልማት እየተደረገ
ጤናማ ያልሆነውን ነገር እንደ ሽልማት መስጠት።
መስጠት አዎ የተለመደ ነው። በቃ ይህን ስላደረግ ለምሳሌ ከረሜላ ይሰጣል፣ ኬክ እገዛልሃለሁ፣ እንዲህ በርገር፣ እንዲህ cookies ኦች፣ ይሄ ጤናማ ያልሆነ የምግብ አሰጣጥ ሂደት ስለሆነ እነዚህ ነገሮች ምናልባት ወደ ምግብ ይደረግ ከተባለ ሌሎች ጤናማ ይሁን ለምሳሌ apple ቢመገቡ የተሻለ ነው። የአትክልት ዝርያዎች እንደ ብርቱካን፣ ሙዝ አይነቶችን ቢመገቡ የተሻለ ነው። ስለዚህ ጥሩ ነገር ሲያደርጉ በእነዚህ ነገሮች ከማድረግ ጤናማ የሆኑ ነገሮችን ደግሞ የመስጠት ነገርን እያዳበርን ብንሄድ የተሻለ ነው። እነዚህ ናቸው የኔ ነጥቦች።
በጣም ጥሩ፣ እናመሰግናለን።